እሷ ላልተጨነቀችው አንቺ ዝች ጋ ወጥተሽ አታስመስይ። ወይም አንደኛው prank ነው በይን፣ ገባሽ? እንደ ሌሎቹ prank ነው በይን እንቀበላለን። ከዛ አልፎ ግን ተርፎ ሌላ ነገር አትበይን። እንዴ ምንድን ነው? ወይኔ ጉዴ ጨንቆኛል፣ ምን ልሆን፣ እንዲህ ልሆን። መጀመሪያ ስትመከሪ ምንድን ነበር ያልሽው? ተይ ወንድምሽን ቢያንስ እኮ ወጥተሽ ይቅርታ መጠየቅ ነበረብሽ። ወንድምሽ ነው። እኔ ወንድሜ ወንድሞቼ ቀልድ አላቅም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙን የቡታጅራ ቤተሰቦች እንዴት ናችሁ? እንዴት እስከረማችሁ? አልሐምዱሊላሂ ረብል ዓለሚን እኔ ደህና ነኝ። ዛሬ መጥቻለሁ። ዛሬ የመጣሁት ተናድጄ ነው። እውነት ተናድጄ ነው የመጣሁት። በማን ነው ግን የተናደድኩት? እንግዲህ ሁላችንም እንደምናውቃት ሳባ ሰሞኑ በወንድሟ በሰራችው ቪዲዮ ብዙ ሰው አለ አይደል ቦክስ እየፈጠረ ነው። ለምን እንዲህ ነው፣ ለምን እንዲህ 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 በሚል ማለት ነው። እና አሁን ላይ ደግሞ እንግዲህ እያለቃቀሰች መታብናለች። እኔ ለምን ታለቃቅሽብናለሽ እንዳልሽውም እኛ አይመለከተንም ልልሽ ነው የመጣሁት ማለት ነው። ምክንያቱም ምን እንደሆነ ታውቃላችሁ፣ መጀመሪያ እሷ ወንድሟ ላይ እንደዛ ስትሰራ ሰው አስተያየት ሰጣት። አስተያየቱ ደግሞ አጥባ ጨማምቃ ነው ያሰጠችው ማለት ነው። ገባችሁ? ለምን እንደዚህ ታረጊያለሽ? የእናትሽ ልጅ ነው፣ ለምን እንደዚህ ታረጊዋለሽ ላላት እየሰደበች ነበረ፣ መልስ እየሰጠችበት ነበር። እንዲሁም ደግሞ ከጎኗ አዎ እንደዚህ አይነት ሰው አለ ብለው በርቺ ጠንክሪ ላላት ደግሞ እያደነቀች ነበረ። ሲቀጥል ዛሬ ማለት ነው ዛሬ መተሽ ወይኔ ወንድሜ ወይኔ እንዲሆነ ወጣ ወረደ፣ እኛ ምን አገባን ምን አገባን እንዴ አይመለከታችሁም እኮ ብለሻል። አንቺ ለአይምሮሽ ላላሰብሽው፣ አንቺ ለአይምሮሽ ለወንድምሽ ላልተጨነቅሽው ጓደኛው ቪዲዮ ማሳየቱ አንቺ ቪዲዮን አያየውም ብለሽ ነው የምታስቢው? ሁሌም እንደዚህ ይኖራል ብለሽ ነው የምታስቢው? አንድ ቀን እኮ ሊያየው ይችላል፣ አይታወቅም። የዛኔ ስሜቱ አይጎዳውም? ሰው እኮ ነው። ሰው እኮ አንቺ እኔ ዛሬ ላይ የሆነ ሰው መጥቶ ስለ አንቺ እንደዚህ እንደዚህ ነች ብሎ ቢናገር ትብሻለሽ ከሱ ማለት ነው። ምንም ሰው ልጅ እኮ ፍጹም አይባልም። ማንኛውም ሰው ሲፈጠር የራሱ ደካማ ጎን አለው። ፈጣሪ ያስተካክለውና ማለት ነው። ግን ይሄ ልጅ ነገም ሊያየው ይችላል። አንቺ ካሰብሽለት ይልቅ ጓደኛው ተጨንቆለታል። በእኔ አስተያየት ገባሽ? አንቺ እህቱ ሆነሽ እንደዛ ሚዲያ ላይ አውጥተሽ መዘርገፍሽ ችግሩንና የእሱ መጥፎ ጎኑን አውጥተሽ መዘርገፍሽ ላልጨነቀሽ ዛሬ ጓደኛው ቪዲዮ ማሳየቱ ተጨንቀሽ ያዙኝ፣ ልቀቁኝ፣ አውርዱኝ፣ አፍርጡኝ አልሽ። ምን አገባን እንዴ? ቢናገሩሽ እንኳን አስተያየት ቢሰጡሽ እኮ እንደዚህ ብለሽ ነው የመጣሽው። ምንም ማድረግ አልችልም። ምንም ማድረግ አልችልም። እጥብ ጭምቅ አረጋችኋለሁ። ስታጥቡኝ ስትጨምቁኝ ምንድነው ስትሉኝ የነበራችሁ ብለሽ ነው የመጣሽው። ስለዚህ አሁንም አንቺ አጥበሽ እንዳታሰጪ ስለ አንቺ አስተያየት አንሰጥም ማለት አንችልም። ምክንያቱም አንቺ ታጥበሽ እንዳትሰጪ ከፈለግሽ ቪዲዮ አለመስራት፣ ያንን ርዕስ መዝጋት አለብሽ። በቃ አለቅ። ስለ ወንድምሽ ርዕስ አንቺ እውነት ለአይምሮ ካሰብሽ ከተጨነቅሽ መጀመሪያ ያ ሁሉ ቪዲዮ ሰርተሻል፣ ያ መልስ ሰተሽበታል። ያንን አይቶ ሊጎዳ ይችላል። ስለዚህ ዛሬ ላይ ወጥተሽ ወንድሜ እንዲሆነ ታሟል፣ እናቴ ያኮረፈችኝ ማኩረፏ ሲያንስሽ ነው ሲያንስሽ ነው። ለምን ብትይ እሷ በጀርባ አይደለም የወለደችው ልጇ፣ እንዳንቺ 9 ወር አርግዛ ነው የወለደችው። ምንም መጥፎ ቢሆን ለእናት ልጅ ልጅ ነው፣ ምንም ቢያጠፋባት እንኳን ማለት ነው። የሆነ ልዩነት ሊኖራት ይችላል፣ ግን ያው ነው። ዞሮ ዞሮ እናት ለወለደችው ልጅ እናት ነች። እናትዮ ላልተጨነቀችው ቪዲዮ እንኳን ስትሰሪ ተይው እያለችሽ አንቺ እሷ ላልተጨነቀችው አንቺ ዝች ጋ ወጥተሽ አታስመስይ። ወይም አንደኛው prank ነው በይን፣ ገባሽ? እንደ ሌሎቹ prank ነው በይን እንቀበላለን። ከዛ አልፎ ግን ተርፎ ሌላ ነገር አትበይን እንዴ። ምንድን ነው? ወይኔ ጉዴ ጨንቆኛል፣ ምን ልሆን፣ እንዲህ ልሆን። መጀመሪያ ስትመከሪ ምንድን ነበር ያልሽው? ተይ ወንድምሽን ቢያንስ እኮ ወጥተሽ ይቅርታ መጠየቅ ነበረብሽ። ወንድምሽ ነው። እኔ ወንድሜ ወንድሞቼ ቀልድ አላቅም። ምንም ቢያጠፉ እንኳን መጥፎ ጎን እንኳን ቢኖራቸው ደብቄ ይዛለሁ፣ እነሱን ለማስተካከል እሞክራለሁ እንጂ እንደዚህ ሚዲያ ላይ ወጥቼ አልበትነውም። ተጎተሽ ሊሆን ይችላል፣ መጥፎ ሊሆን ይችላል፣ እናትየውን ጎቷት ሊሆን ይችላል። እንዳለ ሆኖ ማለት ነው። እኔ አሁን ስላለፈው እንትን ለማውራት አለ መጀመሪያም ቪዲዮ አልሰራውም፣ ግን አሁን አታለቃቅሽብን። እኛ ስንት ያለቃቀሰብን ነገር አለ እንዴ! ተይ ተይ ተይ። ግን ወንድምሽን ፈጣሪ ይማረው፣ ፈጣሪ ይማረው። እንዳንቺ አያድርግበት፣ እንዳንቺ አያድርግበት። ምክንያቱም አንቺ ዛቻሽ ይከብዳል። ወላሂ እኔ እንደዚህ ብዬ ለማውራት እንኳን ይከብዳል። እንግዲህ እንደዚህም ስትባይ እኮ ምን አገባችሁ ልትይ ትችያለሽ። ምን አገባችሁ ልትይ ትችያለሽ። እውነት ነው፣ አያገባንም። ግን ደግሞ አያገባንም የምንለው አንቺ ወጥተሽ መናገር አልነበረብሽም። ምክንያቱም አንቺ አንድ ሚዲያ ላይ ወጥተሽ እስከተናገርሽ ድረስ ሰው የራሱን ስሜት ይናገራል። እንደ ራሱ በአንቺ ቦታ አስቀምጦ ወይም በሱ ቦታ አስቀምጦ ይናገራል። ያ ደግሞ ስህተት ነው ብዬ አላስብም። እንደ እኔ ማለት ነው። እንደ እኔ እንደውም መጀመሪያ እንደዛ ስትይው እኔ ምንም እንትን አላለኝም። ምክንያቱም ለምዶ ታውቂያለሽ፣ ያልተሰማኝ ለምዶ ታውቂያለሽ። አንቺ እህቱ የገዛ የእናቱ ልጅ ሆነሽ ላልተጨነቅሽው እኔ ምን አገባኝ። አሁን ግን አስጠላሽኝ። ምክንያቱም እንደው የምታለቃቅሽብን ሄደሽ ከጎኑ መሆን ካለብሽ ከጎኑ ሁኚ፣ ከጎኑ መሆን ደግሞ ከሌለብሽ ቪዲዮ አትስሪበት፣ ስለሱ አቁም፣ እንዳይናደድ ከፈለግሽ። ጓደኛው እኮ ጥፋተኛ የለም፣ ጥፋተኛው አንቺ ነሽ። እሳቱ የቀሰቀስሽው አንቺ ነሽ። ገባሽ? ሰው አንድ ነገር እኮ ወጥቶ ሚዲያ ላይ ያወራል። እንደዚህ ሆንኩ፣ እንደዚህ ሆንኩ፣ እንደዚህ ሆንኩ ብሎ ያወራል። ለዛ ደግሞ ምላሽ ሰው የሚሰማውን ስሜት አስተያየት ሰጠ ማለት ስድብ አይደለም። አንቺ የሆነ ነገር ስታይ አስተያየት እንደምትሰጪ ሁሉ ማንኛውም ሰው መጥቶ አንቺን ሲያይ አስተያየት ይሰጣል፣ ግዴታው ነው እስከ ወጣሽ ድረስ ማለት ነው። ስለዚህ እባክሽ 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 መተሽ አታለቃቅሽብን። እውነት ለመናገር ከወንድምሽ ጎን ሆነሽ ይቅርታን ጠይቀሽ እናትሽን የሚሆን ማናቸውንም ይቅርታ ጠይቀሽ ቪዲዮዎቹን ማጥፋት ካለብሽ አጥፊ። አንቺ ጓደኛው ባሳየው ነገ ማየቱ አይቀርም። ይሄ ልጅ አንድ ሰው እኮ ሁሌ እንደዚህ እንደሆነ አይቀርም። ነገ እኮ ሊለወጥ ይችላል። አንቺ ምንም የምታውቂው ነገር የለም። እንደውም እልህ ይዞት በአንቺ ንግግር፣ በአንቺ እንደዛ ማንቋሸሽ፣ አንቺ እንደዛ ወይኔ ይከብዳል። እንግዲህ ምንም ማድረግ አይቻልም። እና የምወዳችሁና የማከብራችሁ ማለት ነው። ከቻላችሁ share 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 እያደረጋችሁ አድርሱልኝ። እንግዲህ ሰድባኛለች አትበሉኝ። እኔ ሐቁን የተናገርኩት መናገር ያለብኝን የተናገርኩት። አያገባችሁም ብለሻል። አያገባንም። በቃ ያገባችኋል ካልሽ ንገሪን። የሚመለከተንን ስሜታችን መቦጨቅም ካለብሽ ትቦጨቂያለሽ፣ መደነቅም ካለብሽ ትደነቂያለሽ ማለት ነው። እና share share እያደረጋችሁ አድርሱልኝ እባካችሁ እባካችሁ። እና የምወዳችሁና የማከብራችሁ ማለት ነው። ለቤቴ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። በቀጣይ እስከምንገናኝ ቸር ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።